የሀገሪቱን የመድብለ ፓርቲ ስርዓትና ዲሞክራሲውን ማጠናከር ሀገር አቀፍ የፖለቲካ ፓርቲዎች በተለያዩ አጀንዳዎች ላይ ድርድር የጀመሩበት ዋነኛ ዓላማ ነው። 12 አጀንዳዎች ላይ ለመደራደር ተስማምተው ፓርቲዎቹ እስካሁን በሁለት አጀንዳዎች ላይ ተደራድረው ተስማምተዋል።
አንድ ሀገር አቀፍ ፓርቲ 3000 አባላት ቢያንስ መስራች አባላት እንዲኖሩት ከፓርቲዎቹ ጋር ባደረግነው ድርድር ተስማምተናል። ሁለተኛ፣ ቢያንስ በሀገሪቱ አራት ክልሎችና ሁለት ከተማ አስተዳደሮች ላይ ጽህፈት ቤት ያላቸው ቋሚ ስራ መስራት የሚችሉ ፓርቲዎች እንዲሆኑ ስምምነት ላይ ደርሰናል። ሶስተኛ፣ በመንግስት በግልጽ በሚታወቅ ቀመር የዜጎችን ሀሳብ የሚያቀርቡ፣ እንዲደመጥ የሚያደርጉ ተቋማትና ፕሮግራሞች እስከሆኑ ድረስ የፋይናንስ ድጋፍ የሚያገኙበት ስርዓት እንዲኖራቸውና ፓርቲዎች እያደጉ እንዲሄዱ፣ እየተጠናከሩ እንዲሄዱ የማድረግ፣ ከዚህ ጋር ተያይዞ ተጠያቂነትም ግልጸኝነትም አሰራር እንዲኖርና ይህንን መሰናከል የሚሆኑ ጉዳዮች እንዲሻሻሉ ለማድረግ የሚያስችል ስራ ለመስራት ጥረት አድርገናል ማለት ነው።
የሀገሪቱን የምርጫ ስርዓት ከአብላጫ ድምፅ ወደ ቅይጥ ትይዩ የምርጫ ስርዓት የመቀየር ሂደትም የህገ መንግስቱን አንቀጽ ማሻሻያ ታሳቢ ያደረገ ነውም ብሏል ኢህአዴግ።
547 ወንበሮች ናቸው ያሉ። አሁን ድርድራችን ለመስረት የሚያደርገው 550 ወንበሮችን ታሳቢ ያደረገ ነው። ስለዚህ 20%ቱን ተግባራዊ የምናደርገው በ550ው ላይ ነው። ይህ 550 ተጨማሪ 110 ወንበሮችን ተጨማሪ ያመጣል ማለት ነው። ስለዚህ አንደኛ፣ ኢትዮጵያ በጣም ብዙ ህዝብ ያላት፣ 100 ሚሊዮን ህዝብ ያላት ትልቅ ሀገር ነች። ከኛ በቁጥር ብዙ የሚያንሱ ሀገሮች እንኳን ያላቸው የፓርላማ ወንበር ብዛት በጣም ብዙ ነው። ሁለተኛ፣ ብዛት ብቻ ሳይሆን ልዩነቶቻችንን በጣም ብዙ ናቸው። እነዚህ ልዩነቶቻችን በሙሉ መቻቻል አለባቸው፣ መከባበር አለባቸው፣ accommodative መሆን አለብን። ሁሉንም አይነት ልዩነቶቻችንን የሚያቀራርብ ሁኔታ መፍጠር አለብን። ስለዚህ 650 ወንበሮች እንዲኖሩን፣ 660 ወንበሮች እንዲኖሩን ታሳቢ ያደረገ ውይይቱን እያካሄድን ያለ ነው። ይሄ ውይይት ህገ መንግስቱን ህገ መንግስታዊ በሆነ ስርዓት የሚያስነካው ነገር ካለም ታሳቢ ያደረገ ነው ማለት ነው።
ኢቢሲ ያነጋገራቸው ተደራዳሪ የፖለቲካ ፓርቲ አመራሮችም ድርድሩ የታለመለትን ዓላማ ማሳካት በሚያስችል መልኩ እየተካሄደ ነው ብለዋል።
የተሻለ ውጤት ሊያመጣ የሚችል፣ የፖለቲካ ምህዳሩን አስፍቶ ዲሞክራሲ ስርዓቱ ግንባታ ላይ የራሱን አስተዋጽኦ ሊያደርግ የሚችል በዚህ ድርድር ውስጥ የታየ ነገር አለ ብዬ ነው የምወስደው።
ኢህአዴግ ፍላጎት አሳይቷል። ተቃዋሚዎች በውድድር ወደ ፓርላማው ገብተው የህዝብን ድምፅ ማሰማት የሚችሉበትን መድረክ ለመፍጠር ያደረገውን ጥረት እናደንቃለን።
ቀሪ የድርድሩ ሂደቶች ግን ውጤታማ እንዲሆኑ መስተካከል አለባቸው ያሉትንም ፓርቲዎቹ አንስተዋል።
ገዢው ፓርቲ ቁርጠኝነቱን ሊያሳይ ይገባል ብለናል። አሁን እስካሁን ያየናቸው፣ የገመገምናቸው፣ የዳሰስናቸው ኢህአዴግ ቁርጠኝነት የተንጸባረቀበት አይደለም።
ፓርቲዎቹ ቀጣይ ሶስተኛ አጀንዳቸው ላይ ድርድራቸውን በነገው ዕለትም ይቀጥላሉ።